አሁን
አይ መደንገጥ ሳይሆን ገርሞኝ
ዝም ብለሽ
ምንድን ነው እሱ?
አንተ ልጅ ግን ጤነኛ ነህ?
እርግብ ነች እኮ
ከስራ ስትወጪ ላገኝሽ እፈልጋለሁ።
እርግብ እና ምን አለችሽ?
ገንዘብ ፈልጋለሁ።
ትንሽ ስለማመሽ እማዬን የሆነ ነገር ብለሽ ሸውጂልኝ እኮ ነው የምትለኝ።
ለጊዜው አንድ 5,000 ብር ይዘሽልኝ ደህና ሁኚ።
ሸውጂልኝ ማለት?
እኔ ምን አቅላታለሁ? ቆይ ግን የት ልታመሽ
ምን ይላል?
እኔ ምን አውቃለሁ?
በዚህ ሁኔታዋማ ከማዬ ጋር መጋደሏ ነው። ለነገሩ እኔ ምን አገባኝ?
ሰላም፣ ችግር እኮ ገጥሟት ይሆናል። በቃ ለዛሬው ነገር ፈጥረን እንሸፍንላት።
እኔ ምን ቤት ነኝ የምሸፍንለው? ኮርኬ
ለስላሶች ናቸው።
የሚጋለጥበት ጊዜ እየደረሰ ይመስላል።
ልክ እንደ እባብ መርዛቸው በውስጣቸው Devil in the detail።
ምክንያቱም እንግዲህ ፖሊስ ነው።
ለምን ግን ልጅቷን አግተን አናናዘው? አዎ፣ ከፈለግን ደግሞ የሆነ ቀን ቤታቸው ገብተን መስቀልና ፎቶን ሰርቀን እንሰጣታለን።
እና ምንድን ነው?
ቀጥታ ሱቋ ድረስ
የሞተው እኮ ዶሮ አይደለም፣ የሰው ልጅ ነው።
አስደንግጧታል እርግብን። ሌላው እንግዲህ እርግብ ወይዘሮ ሜላት ተንበርካ ሀኒቾን ይቅርታ
አይቶ የማልፈልገው ስልክ ነው።
የማልፈልገው የሚባል ስልክ አለ እንዴ?
ያው አለ አይደል? ላወራው የማልፈልገው ሰው ነው የደወለው።
ለምንድን ነው ግን ሳይ ደስ የምትለኝ? ለምንድን ነው ረጅም ጊዜ የማወቅ የሚመስለኝ? ለምንድን ነው ሳይ የምደነግጠው? ለምንድን ነው ደስታ የሚያስደስተኝ?
ማሚዬ፣ እኔ ድራማው ላይ ሀሳብ አለኝ።
ምን?
ድንገት መንገድ ላይ ስትሄድ እንተዋወቅና ከኔ ጋር አዲስ እኔ ልግባበትና በቃ ፍቅር የያዛት ከኔ ከዛ ሁሉም አዎ ሁሉም ከዛ በቃ አየር ላይ ይቀራሉ ማለት ነው።
ሀናና ኤላንም አየር ላይ ልታስቀረው ነው።
ነው እንደዚህ የምትለው።
ስለሻል እንደዚህ አይነት ገጸ ባህሪ ቢመጣ ገና አዲስ ዛሬ ተዋውቀው ምናምን ከዛ ልጅቱ ትዝ እያላት ምናምን ውሏ ሁሉ ሀሳቧ በድንገታዊ ፍቅር ይዛትና ያ ሁሉ አብሮ መስዋዕት የከፈለለት ሰው ሁሉ መንገድ ላይ ይቀራል። ፍቅር በመስዋዕትነት አይሆንም። ፍቅር ነው የሚያየው።
በሀና ቀልድ የለም።
እርግብን
በዋና ቀልድ የለም እያልክ ነው።
ተስፋ የላችሁም ዞሮ ሁላችሁም።
ማን ነው የሚወስዳት?
እኔ የሚመስለኝ የሚያገባት የእንትና ባል ልትሆን ትችላለች ብዬ አስባለሁ።
እኔ እኛም ወስዳት
ከአሜሪካ የመጣው የእንትና አጎት፣ የተምች አጎት ላግባት አሜሪካ ልውሰዳት ብሎ እንዳይወስዳት።
ወይኔ።
እሱን ነው መፍራት።
አትሆንም፣ የኤላም አትሆንም። ምናልባት የጆሮ ልትሆን ትችላለች ብዬ ግምት ነው።
የጆሮም አትሆንም።
ግን ድራማው ሌላ ዓለም ነው።
በቃ ከዚህ በኋላ
ሰው እንደሚገምተው አይደለም። ድራማው ሌላ ሌላ ዓለም ነው እና ደስ ይላል። ግን የምንጠብቀው ሳይሆን ያልጠበቅከው ነው የሚሆነው።
እንገምታለን። ግን እኔ የሚመስለኝ እኔ የኔ ግምት ግን የኔ ግምት ግን ማነይም አጎት የእንትና አጎት የማን ነው ልጁ ነበር እየጠፋብኝ።
አሁን የመጣው
አረ ልጁ የተምቹ አጎት ወዷት አሜሪካ ልውሰዳት በቃ እኔ እዛ አስተምራታለሁ ብሎ እሷን የሚያገባት
የተምቹ። አሁን ድራማው እኛ እንደምንገምተው ቢሆን ኖሮ እኮ እኛም ጨጓራችን አይላጥም ነበረ። ግን እኛ እንደምንገምተው አይደለም።
ይሄ ከኔ ከእናንተ የተለየ ሀሳብ ነው ያለኝ። እኔ እኮ አሁን አጎት
በምንም ተአምር አንተ ያሰብከውም አይሆንም። ይሄን እመን። ድራማው እኛ ካሰብነው ውጪ ነው ሁሌም።
ምን ታውቂያለሽ?
በቃ እኛ የሆነ ስንደሰት ነው የሆነ ነገር ይፈጠራል ስንል የሚፈጠረውም የሚሆነውም ነገር ሌላ ቦታ ላይ ነውና
ይሄም ደስ የሆነብኝ ነው እንጂ ጭራሽ አሜሪካ ትላለህ እንደ አንተ አላስችልህ ብሎ
ዛኔማ ይጋደላል ኤላ።
ግድ ሆኖብኝ ነው።
አዎ ግን ኤላ ግን የሚፋታት አይመስለኝም። ለምን በገና ድሮ ነው ፍቅር የያዘው ምናምን
የምን አሜሪካ?
እሱ እኮ ሲጀመር ክው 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 እያለ ደሴ ገብቷል።
ተስፋ አድርጎ
አባቷን እንኳን ማሳከም ሳይችል ተው እንጂ።
ምን ዋጋ
አሀ ደሴ የገባው እኮ አባቷን እኮ ማሳከሚያ ብር ልፈልግ ብሎ እኮ ነው የገባው።
ምን ዋጋ አለው?
ይሄ ልጅ ሲመጣ እኮ የቻለውን ነገር አድርጎ ሲመጣ ታከሙ እኮ ይባላል ወይ ደግሞ የሆነ ነገር ይባላል። ከዛ እሱ ደግሞ በቃ ሜሉኔስ ይላል ተንበርክኮ ያው ማልቀስ አይቀርም።
አያገኝም። ሲጀመር ገንዘቡን አያገኘውም።
መጀመሪያውም ካያችሁ እኮ ኤላ ነው መሰረቱ፣ ለዚህ ሁሉ መሰረት በታረቀኝ በኩል ምናምን ሜላት ቤት እንድትገባ ምናምን ይሄን ሁሉ ያደረገው
ሌላ ነገር ይፈጠራል።
እኔ እርግጠኛ ነኝ ከደሴ መጥቶ እዛ ኮንዶሚኒየሙ አጥር ጋር ቁጭ ብሎ ሲያለቅስ እንደምናየው ተስፋ አደርጋለሁ።
ኤላ ነው። መረሳት የለበትም።
እምቢ ብለው አላወራ ብለው
እና ታዲያ ፍቅር በውለታ አይደለማ። ፍቅር በውለታ ስላልሆነ አትስማማም ሀና ብለን እናስባለን።
ኧረ ወይኔ።
ስሙ እዛ የሚቀመጡበት የለም ያን ጆሮ ያ ኮንዶሚኒየም ነው ምንድን ነው እንትኑ ግንብ ነው real estate ነው ምንም ያው ኮንዶሚኒየም ነው የሚመስለው አጥሩ እና እዛ አጥር ላይ ቁጭ ብለህ ለደላላው ደውለህ አልመጣለችኝ እኮ እያልክ እንደምታለቅስ አውቃለሁ።
በጣም ጥሩ።
ይሄ ቀን ይመጣል።
ወደ አሜሪካ ስትሄድ
አሜሪካም ስትሄድ ይሁን ሌላም ሰው ይዟት ይሁን ሀሳቧን ስቀይርበት ማልቀሱ አይቀርም።
ደራሲው እንዳይሰማ።
ይህ ከባድ ጸሎት ያስፈልገዋል። ኤላ
አሁን እኛ እዚህ ጋር ሳይሆን ያለ ነው
እኔን ከሀና ለማለያየት
እኛ ግን ያለ ነው ሜላት አሁን እከሌ ፍቅረኛዋ ቢሆን እከሌን ብታገባው የሚለው ጋር ሳይሆን አብዛኛው ህዝብም እኔም ያለሁት እናቷን የምታውቅበት በምን አይነት መንገድ ነው እና ደግሞ በጣም ረጅም ጊዜ እንደሚወስድም ይታወቃል። እና እሱ ላይ ነው በጣም የሚጓጓ ነው።
እናቷን እኮ already የማወቅ እኮ percent 70 ደረሰ እኮ።
time ነው ግን
ማናት እናቷ የምታውቀው?
አሁን እኮ ይቅርታ ብላለች እኮ ሜሉ። ከዛ ደግሞ ጥናት ታደርጋለች።
ይቅርታው የገንዘቡ ነው።
ከባድ ሰው ነች በነገራችን ላይ ሰምታችኋል።
ያንን እስከሚሄዱ ደግሞ ብዙ ጊዜ ይፈጃላ።
እንትና ስታወራ
ማን ነው ከኋላ ያለው? ምንድን ነው የተፈጠረው? አክስትየዋ፣ ዶክተሩ፣ ከዛ ውስጥ ደግሞ ብዙ ብዙ ይሄዳል።
No, no, no,
ምን አለፋ
ማናይም ይልሽ አንዴ ስሚኝ። አሁን ይልሽ ሜላት የምታደርገውን ልንገርሽ። እኔ ባለፈው የወጪውን ሂሳብ ስታሳይ ነበር፣ check ስታስደርግ ነበረ የድርጅቱን የጤና ምናምኑን። አሁን ደግሞ ሜሉ ያ ነገር ውሸት እንደሆነ አውቃለች፣ እሷን ይቅርታ ብላለች። ከዚህ በኋላ ወደ እሷ ያላት እንትን አንዳንዴ አይምሮዋ ላይ ልጅቷ አቮካዶ አለ መፍትሄ ቢያገኝም ይሄ ሁሉ ጥያቄዋ ወደ ዶክተሩ ይወስዳትና አንድ ቀን ዶክተሩን ታፋጠጠው ይመስለኛል። ከዛ ዶክተሩ ደግሞ ወይ ደግሞ የእንትን የሜላት አባት ምናምን ሆኖ ምናምን የሀና አባት ዶክተሩ መጨረሻ እውነቱን
አይናገርም። አንተ እንዳሰብከው አይሆንም።
ታያለሽ።
እኛ አሁን ለምሳሌ ምሳሌ ልንገርክ።
ሜላት አርፋ አትቀመጥ።
አሁን የሜሉ እናት ሀሴትን ሲያስታውሷት አቮካዶ ከነ እንደማትበላ ነው ያስታወሷት። ሙዝና አቮካዶ ይዘዋል። አቮካዶ ሜሉ ደግሞ ስታስታውሳት ከሆነ ከምንድን ጋር ነው ቀላቅላ ስትሰጣት ትበላለች። ያኔ ጁሱን ትጠቀማለች። አየከው አይደለ? ሁሉም የሚያዩበት እይታ ራሱ እዛ ጋር በጣም የተለያየ ነው።
ዞሮ ወደድሽም ጠላሽም ሜላት አርፋ አትቀመጥም።
በህልምህ ነው።
ሜላት አርፋ አትቀመጥም።
አትቀመጥም፣ ግን አንተ ባልከው መንገድ አይደለም።
ዝም ብለሽ ታያለሽ። አሁን ሲዋረዱ አባትየውም ቁጭ አይልም።
እምብየው እኔ እኮ ማለት ነው ሜሉ አርፋ ትቀመጣለች እያልኩ አይደለም።
ሳልነግራችሁ ከአሜሪካ የመጣው ሰውዬ ዶክተር ነው።
ግን የተለየ ነው። ቢኒ ግን በቃ
አዎ smart ነህ፣ ግን በቃ ይለያል መንገድ።
ያው የላችሁ ከአጎትየው ከአሜሪካ የመጣው አጎትየው ራሱ ወይ የዶክተር ወይ ጤና ባለሙያ ሊሆን ይችላል። በጣም ይሄንን ላግዛችሁ ብሎ ወይ ሰው ያውቃል የሆነ ነገር ይጀምርና በኋላ በሱ መንገድ ራሱ ብዙ ነገሮች ሊከሰቱ ይችላሉ። ስለዚህ ይሄ ነገር እይታው ሰፊ መሆን አለበት። እኛ
መስፍንንስ እንዴት አገኘችው?
እና መስፍኔ ማን ነበር መስፍኔ?
እሱ በቃ አብሮ ቢኖር ነው የሚሻለው።
ያንቺ ይሻላል። ማነ ማን ነበር መስፍኔ?
ባልሽ መስፍን ባልሽና አይ እሱ ምርጥ ሰው ነው።
የልጆቹ የወይዘሮ ሜላት ልጅ እኮ እርግብ ናት።
ይወዳታል እኮ ታዲያ እሱ።
ምንድን ነው የምታወሩት እናንተ?
እርግብ
እርግብን እኔ በአካልም እኔ ባገኛት እንደዚህ እኔ ምንም የምትመቸኝ አይመስለኝ ከዚህ በኋላ ለምን እንደሆነ አላውቅም።
ወይ እርግብዬ ደስ ትላለች እውነት።
ሰው እኮ ኧረ በስመ አብ። ሰው እንደው ድራማ ላይ ሰው የምር እኔ የበሌለ ፋራ መሆኔን ያወቅኩትኝ እሷን guest ላይ አግኝቻት ምንም አልመሰለኝም።
እወዳታለሁ።
ተናደርኩ ጭራሽ አንቺ።
ወይ እኔ እወዳታለሁ ከነ ይሁን ከምትሰራቸው ተንኮሎች ጭምር ነው የምወዳት።
ጎበዝ ልጅ ናት በጣም።
በቃ ውድድ ነው ማረጋት።
Actor ነቷን እኮ አይደለም እኔ እዛ ገጸ ባህሪው ላይ ነው ያለሁት።
እግዚአብሔር እኔ actor ነቷን እኮ ነው የወደድኩት፣ ገጸ ባህሪውን እኮ ነው የወደድኩትኝ። ደስ የሚል ነገር አላት እንዴ
እኮ አንዳንድ ገጸ ባህሪ ምን ይሆናል መሰለሽ ነባራዊ ሁኔታው ላይ ወደ ህይወትሽ የሚመጣና ተጽዕኖ ይፈጥርብሻል አንዳንድ ገጸ ባህሪ እና እሷን ሳያት አሁን እየተናደድኩ ነው። መጨረሻውን ያሳምረው። እኔ እርግብ በጣም ነው የምጠላት። ይቅርታ የምታደርገው ነገር በጣም የሚያናድደኝ።
በደንብ ሰርተዋለች ማለት ነው። ይሽ
ኮካካ
አይ እንደውም የምታናድደው የአክስታቸው ናት።
አክስታቸው
ሴትዮ ምንም የማይመቸኝ እሷን በቃ እኔ ምንም አይመቸኝም። በቃ ነገረ ስራ ሁለ ነገሯ ንግግሯን ቢሆን እሷን አልወዳትም።
እኮ ነች። እንደውም
ኤላ
ሀኒዬን ሀኒ
በእሷ አትምጣብን አትልም
እንዴ ሀኒ ቀልድ የለም።
እስቲ እርግብን የማትመቸው comment ላይ እስቲ እንወዳታለን ወይ ደግሞ አንወዳትም የሚል ነው የምጽፉት። አሁን እናዳችኋለች አይሽ አይደል? ስለዚህ አንቺን ልጅሽ አይደለችም ማለት ነው።
ተው።
ሲጀመር አሁን እሷ የተሰጠቻትን ሱቅ ሸጣ ለመሄድ እያሰበች ነው። አክስትየዋስ
ምናሴ፣ አንቾ፣ ሀና።
እርግብ እርግብ አየህ
እርግብም የሚል አለ።
እንዴ የምትወዱትን ሰው እስቲ ሁላችሁም እስኪ ማንን እንዴ ሀና ይበዛል ልበል?
ምላሴ ደስ ይላል።
አዎ ሀና ይበዛል።
አቤት አቤት እርግብ ያልሽው ልጅ ግን ጥያቄያችን ከኖላዊ ድራማ ላይ በጣም የምትወዱት ሰው ማን ነው?
ምርጥ ምናሴ።
ሰላም የሚላለ እስቲ እንቆጥራለን። ሽልማት እንሸልማቸዋለን። አሁን እዚህ ጋር አንደኛ የወጣውን ሰው እንሸልም፣ ሁለተኛ ደግሞ እንጠይቃለን።
እስኪ ሀናን ማቢያገባት ይሻላል ከፊልሙ ላይ ካሉት ከጆሮ፣ ከኤላ እና ከሌሎቹ? እስኪ ከአሲር ማንን ብታገባ ይሻላል? እስኪ ሀና ማን ታግባ?
አሲር እና ጆሮ እኮ አንድ ሰው ናቸው ጎበዝ።
እስኪ ሀና ማን እንድታገባ ነው የምትፈልጉት? አሲር እየቆጠራችሁ እየቆጠራችሁ አሲር አሲር። እሺ አሁን የላችሁ ተምቹ እንዴ ተምቹ ደግሞ ቤት አስገባችሁት እናንተ።
ኤላ።
ሀናን ሜሉዬ ሀናን የሚፈልግ ሰው ኤላ ያለው አራት ሰው ነው። እዚህ ጋር እኮ ያሳየኛል። ሀናን እንዲያገባት የሚፈልጉት አሲርን ነው። እስካሁን ከቲክቶክ እዚህ ጋር
ከጎኗ ስለነበረ።
አዎ ሁለተኛው ጥያቄያችን ጨርሰናል። ሶስተኛው ጥያቄያችን አለ። ኤላ ወደ አዲስ አበባ ይመለስ አይመለስ? ከደሴ comment ጻፉልኝ። ወደ ሀና ጋር ይመለስ አይመለስ? አሁን ኤላ ወደ እንትን ቢመለስ ደስ ይላችኋል ወይንስ ባይመለስ ይሻላችኋል? ሀና ጋር ከመጣ የሚፈጠረውን ታውቃላችሁ። እና ኤላ ከወሎ ይመለስ አይመለስ? ይመለስ። እስቲ እየቆጠራችሁ ምንድነው?
አይ አንድ ሰው እየደጋገመ ነው የሚጽፈውና ለዛ ይመስለኛል።
ሁለት አሁን ይመለስ የምትሉትና አይመለስ የምትሉትን ሰው ልንቆጥር ነው። ኤላ ወደ አዲስ አበባ ከተመለሰ እርግጠኛ ነኝ ሀናን ሊያገኛት ይችላል። ስለዚህ ሀናን አሲር ያግባት ካላችሁ ደግሞ እንዴት ነው አሁን ኤላ ይመለስ አይመለስ? እስቲ ልቆጥር ነው አሁን።
ሜላት ከባድ ሰው ናት ብሏል ቢኒ።
አይመለስ። አዎ እስካሁን እንግዲህ አይመለስ የሚል ይበዛል። ኤላ እንግዲህ አስብበት። ዞሮ ፍቅር ሰው ልጅ እንትን ይከብዳል። በጣም እንወዳችኋለን። እኛም የኖላዊ ድራማ በሙሉ ሁሉንም ደግሞ እንወዳችኋለን። እኛ subscribe አድርጊና የመጀመሪያው ቪዲዮ ላይ ሜሉ ስትይ የሜላት ወዳጆች ብዙ እንደሆናችሁ እዛ
ጀመር አንተ የጠበቅከው አይሆንም፣ ያልጠበቅከው ነው የሚሆነው። ስለዚህ መጠበቅ ነው።
ዝም ብሎ ማየት ነው።
ውርደት ስትይ እኔ ሙቼ ነበር እስካሁን ታረስቼ ውሃ እየጠጣሁ ነበር። እንዴት እንትን እንዳለኝ የምታውቂ።
እኔ ደግሞ በጣም ደስ ብሎኝ ገና ሳልጨርሰው ልክ ስትታመመ እንትና
የምሬ ነው። እኔ እኮ ውሃ እየጠጣሁ አይደለም፣ እኔ ውሃ እየጠጣሁ ነበር እና በዛ ሰዓት ታታባርጉ ኔትወርክ ያዛት።
ቢኒሞስን
ከዛ ውሃ እየጠጣሁ ነበር። አቤት ውርደት፣ አቤት ውርደት ስትል እንዴት እንዴት እንትን እንደሆንኩኝ የምር።
ስለሚያደርግ ድራማው አንዳንዴ እኔ እምባዬ መጣ፣ የሆነ part ላይ እምባዬ መጣ። ይቺ የእንትኑ የአቮካዶ ላይ
እዩ ቆንጅት እንዴት ነሽ?
ተበላሸ በቃ።
እዩ
ተበላሽ።
ግን በስተመጨረሻም እንግዲህ ያው ምናሴን አፍቅረው ቁጭ ብላለች ማለት ነው። እጅግ በጣም እንደምትወደው እንደምታፈቅረው እንግዲህ በልቧ እየተናገረች ትገኛለች። ደጋግማ ነበረ። በባለፈው እንግዲህ ያየነው ምናሴ ወንድሜ ቢሆን ምን አለበት ሁሉም ነገር ቀርቶብኝ የገባውበት ብሩ ምናምን ጥቅማ ጥቅሙ እንዳለ ጥንቅር ጥንቅርቅር ብሎ ወንድሜ ቢሆን እንዳንተ አይነት መልካም ወንድም ቢኖረኝ በጣም እመኝ ነበር። ሰላምና እንዲሁም ደግሞ ሀንቾ በጣም እድለኛ ናቸው አንተን የመሰለ ወንድም ስላላቸው በማለት በባለፈው እንትን ባመመው ሰዓት ማለት ነው ስትናገር ነበር በልቧ። ዛሬ ደግሞ እንግዲህ እንዳየነው በክፍል 63 ደግሞ ለምንድን ነው አንተን ሳይህ ደስ የሚለኝ? አንተን የሚያስደስት ነገር ሁሉ ስትደሰት እኔንም የምደሰተው ለምንድን ነው? እንደዚህ አይነት ስሜት ስለምንስ ይሰማኛል? በማለት እንግዲህ ለራሷ እያወራች ትገኛለች። እንዲሁም ሁላቸውም ከቤቱ ወጥተው ነበረ። ማንም የለም፣ እኔ እናንተ ብቻ ነን ያለነው፣ ለአንተ ደግሞ በጣም የሚጣፍጥ ምግብ ሰርቼልሃለሁ በማለት እንግዲህ ምናሴም እንግዲህ ግራ እየተጋባ ይገኛል። አቀራረቧ ያለው ነገር ወደ ሌላ ስለሆነ አሁን ላይ ግራ እየተጋባ ይገኛል ማለት ነው። እሷም ደግሞ እየቀረበችው ትገኛለች። ስለዚህ ልጅ ነኝ ብላ የገባችው ከነ ወይዘሮ ሜላት ቤት እርግብ አሁን ላይ እንግዲህ በምናሴ ፍቅር ውስጥ ገብታለች ማለት ነው። ምን ልታደርግ ትችላለች? እንግዲህ ሁሉን ነገር ይፋ አድርጋ እንደምታፈቅረው እንደምትወደው ልትነግረው ትችላለች፣ ወይንስ ደግሞ በዚሁ ልትቀጥል? በነገራችን ላይ ፍቅረኛ አለህ ወይስ የለህም በማለት ጠይቀው ራሱ የለኝም ሲላት ራሱ በጣም ነበር ደስ ያላት ማለት ነው። እንደ እህት ከሆነ እንደ እህት ለምሳሌ የለኝም ግን ለምን አትይዝም ምናምን የሚባል ነገር አለ ማለት ነው። እሷ ግን ያው እህቱ እንዳልሆነች ሙሉ በሙሉ ስለምታውቅ ስለዚህ ፍቅረኛ መሆን ይችላል ብላ ስላሰበች የምወደው የማፈቅረውን አገኘሁ ማለት ነው ብላ በልቧ ስላሰበች።
አሁን እኔ ስለ ፍቅርና ስለ ምናምን የማስብበት ጊዜ አይደለም፣ ስለ ጤናና ስለ ትምህርቴ ብቻ ነው ማሰብ የምፈልገው በማለት እንግዲህ ምናሴ በመለሰላት ሰዓት እሷ እጅግ በጣም ነበር ደስ ያላት። ሙሉ ፊቷ ራሱ ፈገግ ነበር ያለችው ማለት ነው። እና አንቺስ ፍቅረኛ አለሽ ወይንስ ደግሞ እንዴት ነው በማለት እንግዲህ ጠይቋት ነበረ። እሷም ምንም እንደሌላትና እንዳልጀመረች ነው የነገረችው በደስታ ማለት ነው። ኖላዊ እንግዲህ በክፍል 63 ላይ አዳዲስ ነገሮች አሉ። እሱ ምንድን ነው? እርግብ በጣም የምትጨነቅበት፣ ስለዚህ ደግሞ ስለ እርግብ ደግሞ እውነታው የሚወጣበት በፖሊስ ምርመራ ራሱ ተጀምሯል። እንግዲህ እርግብ ቤቷ ድረስ ወይንም ደግሞ ሱቋ ድረስ ከምትሰራበት ድረስ እንግዲህ ማርቆስ ሰተት ብሎ መጥቷል። እና ምንድን ነው ለምንድን ነውስ የምትከታተለኝ? ምንድን ነው ከኔ የምትፈልገው? ለምን አተወኝም? ከዚያ ድረስስ እኔን በመፈለግ ለምን መጣህ? በማለትም ጠይቀው ነበረ። ምን እንዳደርግልህ ትፈልጋለህ ብላ በጠየቀችው ሰዓት እሱም እኔ የምፈልገው አንቺን ብቻ ነው። አሁን ግን የምፈልገው ዝም እንድትይ ብቻ፣ የምትጮሂውን ነገር እንድትቀንሽና ዝም እንድትይ እፈልጋለሁኝ። ኧረ እባክህን አታስጨንቀኝ በማለትም ደጋግማ ጠይቀው ነበር። እኔ ምንም አላስጨነኩሽም፣ ግን ደግሞ ካልኩሽ ቦታ መንጣት አለብሽ። ከስራ ስትወጪ ከምቀጥርብሽ ቦታ ነይ፣ እንዲሁም ደግሞ 5,000 ብር እዘሽልኝ ነይ፣ ምንም አይነት ብር የለኝም በማለት እንግዲህ አስጠንቅቋታል። እርግብ እጅግ በጣም ነበረ ስትደናበር የነበረችው። ምክንያቱም እንዴት ሆና ወደዚያ ቤት እንደገባችና እንዲሁም ደግሞ ስራ እንደተከፈተላት ልጅ ያልሆነችውን ልጅ ነኝ ብላ ስለገባች ያለውን ሁኔታ በሙሉ ማርቆስ አሳልፎ ይነግርብኛል፣ ይህን ነገር ያሳውቅብኛል በማለት በመርበትበት ላይ ትገኛለች። ወይዘሮ ባዩሽ ግን እስካሁን እንግዲህ ያው ከእርግብ ሱቅ አልመጣችም። ሱቅ እንደተከፈተላትም ደውላ አልነገረቻትም። ለምን እንዳልነገረቻት ብቻ አላቅም። ምክንያቱም በእሷ ስም ስለሆነ ለሴራዋ እንደሚመቻት ስለምታውቅ ነው። ምክንያቱም እንግዲህ ወይዘሮ ሜላትን ይብን ወይዘሮ ሜላትን ብቻ አይደለም አክስቴ አንቺንም አልሰማሽም፣ እቅዴ ብቻ ግን ይሳካልኝ፣ የምፈልገው ቦታ ብቻ ልድረስ በማለት እንግዲህ ስትፎክር የነበረችው እርግብ አሁን ላይ በስሟ ንግድ ፍቃድም እንዲሁም ደግሞ በስሟ የተከፈተው ሱቅ የሆነ ነገር አድርጋ ለመሄድ የምትወስንበት ደረጃ ላይ እየደረሰ ይገኛል። ምክንያቱም ማርቆስ እናገራለሁ እንደዚህ አደርጋለሁ እያለ ሁልጊዜ የሚያስፈራራት ከሆነ ለምንድን ነው እኔ ይሄን ነገር የሆነ ነገር አድርጌ ከዘላለም ጋር ለምንድን ነው የማልሄደው ብላ ወደ ውጭ ልትሄድ ትችላለች ማለት ነው። ስለዚህ ትንሽ ጊዜ ነው የምትጠብቀው ነገሮችን ማለት ነው እንጂ ለእሷ የምትፈልገው ነገር ያ ሱቅ ከበቂ በላይ ነው። ግን ደግሞ በመሀል እየየ ብላ የምትቀረው ወይዘሮ ባዩሽና እንዲሁም ደግሞ ወይዘሮ ሜላት ነች። እርግብ አሁን ላይ ይህን ነገር ታደርጋለች ወይንስ ደግሞ ትቆያለች? በእርግጠኝነት እንግዲህ ማርቆስን በሌላ ነገሮች እየደለለች እና አብራ እዛ እያደረገች የምታቆየው ነው የሚመስለኝ ማለት ነው። ምክንያቱም ለሰላም text አድርጋ የት እንደምታመሽ እንግዲህ የሆነ ነገር ፈጥራቸው እማዬን አሳምኑልኝ በማለት እንግዲህ ለሰላም አሳውቃለች። እንግዲህ ምናሴም በቃ አንዳንዴ ያጋጥማል፣ የሆነ ምክንያት ፈጥረን እማዬ እንድታምናት እናድርግ በማለት እንግዲህ ምናሴም ተረድቷታል። ስለዚህ እርግብ ከማርቆስ ጋር አብራ ጊዜ ለማሳለፍ ፈልጋለች። ምክንያቱም ደግሞ በደንብ ማጣራት ስለምትፈልግ ስለሱ ጉዳይ ማለት ነው። ለምንስ ፈልጎኝ ነው? ለምንስ ይሄን ሁሉ ነገር ስለ እኔ አጣራ? ከዚያ ቤት እንደገባው ስራ እንደጀመርኩኝ ያለውን ነገር ለምንድን ነው የሚያጣራው? ምን ፈልጎ ነው? እያለች እንግዲህ ይህን ነገር ከእሱ ጋር ጊዜ በማሳለፍና አብሬ በመሆን ጥግ ድረስ እሱን ማወቅ እፈልጋለሁ በማለት እንግዲህ ወስናለች። ሌላው እንግዲህ ተምቹ ማለት ነው እጅግ በጣም እንግዲህ ደስ ብሎታል። የተምቹ አጎት ትክክለኛ አጎት ነው ወይንስ ደግሞ በዚህ ለሴራው እንዲመች ነው የሚል ሀሳብ እንግዲህ ሀሳብ አስተያየት ብዙዎች እየሰጡ ይገኛል። በእርግጠኝነት እኔ ትክክለኛ አጎቱ ነው ብዬ ነው የማስበው ማለት ነው። ግን ደግሞ አንዳንዶች ወይዘሮ ባዩሽ እንግዲህ ያሰበችው ሴራ ሊሆን ይችላል፣ ምናልባት ስለነሱ ምን እንደሚያስቡና ምን ማድረግ እንዳሰቡ ለመረዳት ቀረብ ብላ አጎት ነኝ ብሎ የመጣው አካል ወይዘሮ ባዩሽ ነች ያዘጋጀችው እና ምናልባት እንደዚያ ሊሆን ይችላል የሚሉ አስተሳሰብ እንግዲህ ሀሳብ የሚሰጡ ሰዎች አሉ። እኔ ግን እንደተረዳሁት ወይንም ደግሞ እንደ ራሴ ሀሳብ ስሰጥ ትክክለኛ አጎቱ ነው ብዬ ነው የማስበው ማለት ነው። ምክንያቱም ምርመራውን ሲያደርግ እራሱ በደንብ ነው ሲያደርግ የነበረው እስከ ቦታው ድረስ እንግዲህ ያ ልጅ እንዴት እንደተገደለ እስከ ቦታው ድረስ በመሄድ ተምቹ እንዲሁም ደግሞ አሴር አሳይተውታል ማለት ነው። እንግዲህ የተምቹ አጎት ራሱ ወደ ውጭ ራሱ ለመሄድ ፈልጎ ነበረ። ምክንያቱም አሁን እኔ የወንድሜን ቃል ለመፈጸም ነው የመጣሁት ተምቹ እና ዱባለ እስኪ አዳምጠኝ በማለት እንግዲህ ዱባለን ጠይቆት ነበረ። ያው ተምቹ ደግሞ በፍጹም እኔ አሁን አልሄድም ወደ አሜሪካ፣ ምክንያቱም ያበላሸሁት በጣም ብዙ ስህተቶች አለብኝ። የሀንቾን ስህተት የሰራሁትን ነገር እሱን ማደስ እፈልጋለሁ። በባለፈው እንግዲህ ያው ስናወረው እንደሰማኸው ከሆነ የልጅቷን ፎቶና መስቀል ሰርቄ አሳልፌ ለሌላ ሰው የሰጠሁት እኔ ነኝ። ይህን ስህተት እያጠፋሁት ደግሞ እኔ እስከሆንኩ ድረስ እኔ ማስተካከል ግድ ይለኛል በማለት እንግዲህ ተምቹ እንዲሁም ደግሞ አሴርን ትቼ መሄድ እጅግ በጣም ነው የሚከብደኝ በማለት እውነት ለመናገር የተምቹና የአሴር ፍቅር የላቀ ነው። ጓደኝነት እንደዚህ ሲሆን እጅግ በጣም ደስ ይላል። አንዱ ለአንዱ ሲተሳሰብ ማለት ነው እና አብረው ነው ያደጉት። ብዙ ነገሮች አሳልፈዋል። በችግርም በስቃይም በመከራም በደስታቸውም ብቻ ግን ባገኙት ነገር ደስ ብሏቸው የሚኖሩ ጓደኛሞች ተምቹና አሴር ማለት ነው። እንደነሱ መልካም የሆነ ጓደኛ ይስጣችሁ። እንደ ወይዘሮ ባዩሽ ደግሞ ተንከስስ የሆነ ጓደኛ ደግሞ እንደው ከጎናችሁ ያረቅላችሁ ለማለት እወዳለሁ ማለት ነው። እና ተምቹ ይህንን ነገር ነበር እየተናገረው፣ ወደ ውጭ መሄድ አልፈልግም፣ የሀንቹን እውነታ ማውጣት እፈልጋለሁ በማለት እንግዲህ አጎትም ይሄን ሀሳብ ተጋርቶታል። በቃ ሁሉን ነገር ለእኔ ለምን አታስረዱኝም እና ነገሮችን ለምን አላግዛችሁም? እኔ በፖሊስ ነበረ አሜሪካን ሀገር ስሰራ የኖርኩኝና ልምዱ ምናምን በደንብ አለኝ። ስለዚህ ከስር ከመሰረቱ ስለ ታሪኩ ስለ ሁሉም ነገር አስረዱኝና እኔ ላግዛችሁ በማለት እንግዲህ ለኖላዊ እንዲሁም ላሴር እንዲሁም ለተምቹ ተናግሮ ነበረ። እነሱም እጅግ በጣም ደስተኞች ናቸው። እንዴ እንደዚያ ከሆንክማ ሁሉን ነገር በቀላሉ የምንፈተው ይሆናል፣ ስለዚህ ደስ ይለኛል በማለት እንግዲህ ኖላዊም ሀሳቡን ገልጿል። ከምን እንደሚጀምሩና ምን ማድረግ እንዳለባቸው እንዲሁም ስለሞተውና እንዲሁም ደግሞ ልጅ ነኝ ብላ ስለገባቸው ልጅም በስነ ስርዓቱ ማጣራት ፈልገዋል። ስለ እነሱ ማለት ነው። ፎቶ ያስፈልገናል። ስለዚህ ስለ ልጅቷ ጸባይም መረዳት የግድ አለብን በማለትም ወስነው ይገኛሉ ማለት ነው። እንግዲህ ስለ እርግብ ጸባይ ኖላዊ ሀንቹን ጠይቋት ነበረ። ሀንቹ ልጄ እስኪ ስለ ልጅ ነኝ ብላ ለገባችው ልጅ እስኪ ስለ እሷ ጸባይ ንገሪኝ ብሎ ጠይቋት ነበረ። ሀንቾ ደግሞ አባዬ ስለዚህ ነገር እኔ እንድታነሳብኝ አልፈልግም፣ በቃ ትቼዋለሁ እኮ ሁሉን ነገር ትቼዋለሁ። እኔም አሁን ትምህርቴ ላይ ማተኮር ነው የምፈልገው። እንደዚህ አይነት ውስጥ መግባትም አልፈልግም። ሲቀጥል ደግሞ ከሰዎቹ ጋር አሁን ላይ ታርቄያለሁኝ፣ ደህና ሆነናል። ከእነሱ ጋርም እንደገና ደግሞ መቀያየም አልፈልግም እና አባዬ ሁሉን ነገር እርግፍ አድርገን ለምንድን ነው የማተው በማለት እንግዲህ አባቷንም ጠይቃ ነበረ። ኖላዊ ግን ኧረ እኔ እኮ ምንም ነገር ለማድረግ አይደለም እኔ ዝም ብዬ ጸባዩዋ ምን አይነት እንደሆነች ለማወቅ ፈልጌ ነው በማለት ሀንቾ እንግዲህ በነገራችን ላይ ሀንቾ አረቃ የምታስብ ልጅ ነች። ማለት ከዚህ በፊት እንግዲህ ሰላምዬ ከእናቷ ጋር ስትጣላና ያለውን ሁኔታ እንትን ሲል ያው ሀናን ማለት ነው ሀና ሰላምን ትንሽ ስለሆነች ነው ልጅነትም ስለሚያጠቃት ሊሆን ይችላል እያለች እንግዲህ ለወይዘሮ ሜላት ስትመክራት ነበረ ማለት ነው። አሁንም ልክ እርግብ ያው ልጅነት ይኖርባታል ምናምን በማለት እንግዲህ እንደዚህ የምታደርገው ለዛ ነው በማለት ተረድታታለች ማለት ነው። በጣም እኔ እንጃ የሀንቾ አሁን የሀና ታናሽ ነች፣ ግን ሀይምሮዋ እጅግ በጣም እየበሰለ ልጅ ነች። ያው እንግዲህ በኖላዊ በጣም ታንጻ ስላደገች ይመስለኛል። በእርግጥ በልጅነቷን በጣም ጎበዝ ልጅና ትሁት የሆነች ልጅ እንደሆነች እንግዲህ እነ ወይዘሮ ሜላትም ሌሎችም እንግዲህ የወይዘሮ ሜላት እናትም ወይዘሮ አስቴርም ስታወራ ሰምተናል። ከዚህ አንጻር እንግዲህ ያው ስለ እርግብ ያላትን ነገር ተናግራለች። በጣም የዋህ ነች፣ ምስኪን ነች። ሲቀጥል ደግሞ ከጎኗ ሌላ ሰው አለ፣ ብቻዋን አይመስለኝም አባዬ ይህን ነገር ሁሉ ያሴረችው እና ከጎኗ ሌላ ሰው አለ በማለት እንግዲህ እሷ ይህን ሁሉ ነገር ብቻዋን እንደማችለው አውቃለሁኝ በማለት ለኖላዊ ተናግራለች ማለት ነው። ኖላዊም እሺ ልጄ እስኪ ፎቶዋን አሳይኝ በማለትም ጠይቋት ነበር። እንዲ አባዬ በቃ እኮ አልኩኝ ይሄን ነገር ከነገርኩ አይበቃም እንዴ? እኔ የሆነ ነገር ችግር ውስጥ ራሱ እንድትገባ አልፈልግም በማለትም ደግማ ደጋግማ እንግዲህ ለኖላዊ ተናግራ ነበረ።
ኖላዊ ግን አሁንም ቀስ እያሉ ትክክለኛውን ነገር ለማግኘት እንዲሁም ደግሞ ለምርመራው የሚያስፈልጋቸውን ነገር ለተምቹ አጎት አሳልፎ ለመስጠት እንግዲህ የሚያደርጉትን ነገር ቀጥለዋል። ስለዚህ ኖላዊ የጠየቃት ሀንቾን እኔ እኮ ፎቶዋን ነው የፈለግኩት፣ ፎቶዋን ደግሞ የምፈልገው ከአንቺ ጋር ትመሳሰላለች አትመሳሰልም፣ እንዴት አምነው ተቀበሏት የሚለውን ነገር ፊቷን ከአንቺ ጋር ለማመሳሰል ነው ልጅ ለሌላ ነገር ፈልጌው አደለም በማለት እንግዲህ በትህትና አሁንም ሳያስነቁ ቀስ እያሉ ሀንቾን ጠይቋት ማለት ነው። ሀንቾም እሺ በቃ ባዬ አሳያለሁ፣ ከቴሌግራም ላይ ያገኘሁት የእሷ ፎቶ አለ እሱን አሳያለሁ በማለት እንግዲህ ቴሌግራም ላይ ያገኘችውን ፎቶ አውጥታ ታሳያቸዋለች። እሺ በቃ ይች ልጅ ታዲያ ከዚህ በፊት አይቻት አይደል እንዴ ሐኪም ቤት በመጣት እኔን ስጠይቀኝ አልነበር ወይ በማለትም አስታውሷታል። አዎ አባዬ እዚያን ጊዜ አብራ መታ ነበረ፣ እንዲሁም ደግሞ ጠይቃ ነበረ። አዎ እሷ ነች አስታውሳታን በማለት በቃ እሺ ልጄ ችግር የለውም ለማንኛውም ፎቶውንና እንትኑ ፎቶዋን ለተምቹ እንዲሁም ለአሴር ደግሞ እንድትልኪልኝ ይፈልጋሉ። እነሱም ለማየት ይፈልጋሉ። ያው ምን አይነት ልጅ ነሽ የሚለውን ነገር ለማየት ፈልገው ነው እንጂ ለሌላ ጉዳይ አይደለም በማለትም አሳውቋል። ሀንቾም አምናዋለች አባቷን ማለት ነው። ይህን ነገር ምርመራ ሲያደርጉ ስለ እርግብ ያለውን ነገር ሲያጣሩ ስለ ሀና እውነተውን ለማውጣት የሚያደርጉት ጉዳይ ላይ ሀንቾ ምንም ነገር እንድታቅ አልፈለኩም። ከዚህ በፊት ኖላዊ ነበረ ምንም ነገር ማወቅ እንደሌለበት ሲደበቅ የነበረው፣ አሁን ደግሞ ሀንቾ በተራዋ ምንም ነገር ማወቅ የለባትም በማለት እንግዲህ ወስነዋል። ይህ ነገር በእርግጠኝነት እነ ኖላዊ እና አሴር ተምቹ እንዲሁም ደግሞ የተምቹ አጎት የሚያደርጉት ነገር ሊሳካላቸው ይችላል። በነገራችን ላይ ከዚህ በፊት አሴርና ተምቹ እንዲሁም ደግሞ ኖላዊ በተቀያየሙ ሰዓት እንደዚህ ሊሆን አይችሉም፣ ሁላቸውም አንድ ሆነው እውነታን ማውጣት ግድ ይላቸዋል ስንል ነበር። ያ ነገር ተሳክቶልናል ማለት ነው። ሁላቸውም አንድ ስለሆኑ ይቅርታ ስለተባባሉ እንዲሁም ደግሞ ለሀንቹን እውነታ ለማውጣት አንድ ላይ ስለታገሉ እጅግ በጣም ደስ ነው የሚለው ማለት ነው። ስለዚህ አሁን ምርመራውን ቀጥለዋል። የሟቹንም ፎቶ አግኝተውታል። እንዲሁም ደግሞ የእርግብን ፎቶ ሁሉም ነገር እየተዘጋጀ ነው። የወይዘሮ ባዩሽ ፎቶ ነው እስካሁን ያልተገኘው። እሱም ቀጣይ part ላይ የሚወጣ ይሆናል ማለት ነው እና መርማሪው ደግሞ እጅግ በጣም ጎበዝ ነው። እንግዲህ ሟቹን በምን ምክንያት ሊገሉት ይችላሉ በማለት እንግዲህ ጥያቄ ጠይቋቸው ነበር ለሶስታቸው ማለት ነው። ሰው ተነስቶ የሰውን ነፍስ የሚያጠፈው በገንዘብ በተለያዩ ጥቅማ ጥቅም ነገሮች ከራሱ የራሱን ነገር አስበልጦ ከመውደድ የተነሳ በዚያ ነገሮች እንግዲህ የሰው ሕይወት ሊጠፋ ይችላል የሚለውን ሀሳብ በእርግጠኝነት ወስዶ ይችላል። በፍቅርም ሊገድል ይችላል የሰው ልጅ በማለት እንግዲህ ተምቹና አሴርም ደግሞ ቀልዳቸው አይጠገብም። በፍቅር ሰው የሚገደል ከሆነ አሴር እንግዲህ ያው አንተን ነው በመጀመሪያ የሚገል ተምቹ በማለት እንግዲህ በመሀል ሲቀላለዱ ነበር። በነገራችን ላይ እጅግ በጣም ፈታ እያሉ ነው እንግዲህ ድራማውን ሲሰሩት የነበሩት ማለት ነው። እና እንግዲህ ያው እርግብ ማለት ነው አሁን ላይ ወይዘሮ ሜላት ከሀንቾ እግር ላይ ወድቃ ይቅርታ እንደጠየቀች ሰምታለች። እርግብ እጅግ በጣም ነበር የተናደደችው። ከአንዲት ተራ ገረድ ላይ እንዴት ነው የኔ እናት ዝቅ ብላ ይቅርታ የምትጠይቀው? በፍጹም አይሆንም፣ ሀና እኮ አንዲት ተራ ገረድ ነች በማለት እንግዲህ ስለ ሀና ክፉነት ስታወራ ነበር። ስታወራ የነበረችው እንግዲህ ከምናሴና ከሰላም ፊት ለፊት ስለነበር፣ ሰላም ደግሞ እንግዲህ የሀንቾ ጠበቃ ነች። ታውቃላችሁ፣ በጣም ነው የምትወዳት፣ በጣም ነው የምታከብራት። እንኳን እርግብ አይደለም ሀንቾን አባቷም ሆነ ወይንም ደግሞ ወይዘሮ ሜላት ራሱ እንድትናገራች አይፈልግም። ስለዚህ አርፈሽ የምትቀመጭ ከሆነ ተቀመጭ፣ ገረድና ሰራተኛ እንደውም አንቺ ነሽ አላወቅሽውም እንጂ ከዚህ በኋላ ሀንቾን እንድትናገሪያት በፍጹም አልፈልግም በማለት እንግዲህ ያው አስጠንቅቃታለች ማለት ነው። እርግብን አስጠንቅቃታለች ሰላምዬ ማለት ነው። እንግዲህ በስተመጨረሻ ያው አሴርና እንዲሁም ደግሞ ሀንቹ ተገናኝተው ነበረ። በነገራችን ላይ ለረዥም ሰዓት ያው ሁለታቸው አንድ ላይ ያልታዩ ማለት ያው አልመጡም ነበረ እና ሁለታቸው መጥተዋል። አሴር ሴትየዋ እኮ ከጉልበቴ ስር ወድቃ ይቅርታ ጠየቀችኝ በማለት እንግዲህ ስለ ወይዘሮ ሜላት ነግረዋለች። እሱም ምን አድርገሽ ነው ምናምን የሚለውን ነገር ጠይቆ ነበር። የአባቴ ሕክምና ስህተት እንዳልሆነ ያለው ነገር እንግዲህ የተሳሳቱት የራሱ የሕክምናው ችግር እንደሆነ በዚያን ምክንያት ነው ስለተጨመረው ስለ 400,000 ብሩ ጉዳይ እና ያ ነገር ደግሞ አሁን ስለ ወደ ድርጅቷ ገቢ ተደርጎላታል የሚለውን ነገር እሱም ደግሞ የእነሱ ስህተት እንደሆነ ከኔ ላይ ምንም አይነት የውሸት ነገር እንደሌለ ስለተረዳሽ በዚያ ምክንያት ነው እንግዲህ እግሬ ስር ወድቃ ይቅርታ የጠየቀችኝ በማለት እሰይ ደግ አደረገች እንኳንም ወደቀች በማለት እንግዲህ አሴርም ደስ ብሎታል። እና ያው በዚያ ጉዳይ እንዲሁም ደግሞ ደስ ብሏት አሁን የትምህርቴን ወጪ ራሱ ልትሞላልኝ ተስማምታለች በማለት ልጅ ሴትየዋ ግን ምንድን ነው አንዴ ሰይጣን አንዴ ሰው የሚያደርጋት የሆነ ችግርማ አለባት በማለት እንግዲህ አሴር ሲናገር ነበር። እውነት ነው ችግር አለባት ወይዘሮ ሜላት ገና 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 ማለት ነው ገና ታብዳለች በነገራችን ላይ ማለት ነው እውነታውን ስታቅ እንዲሁም ደግሞ ወይዘሮ ባዩሽ እንደተጫወተችባት ስታቅ ገና የምታብድ ይመስለኛል። እንግዲህ አሴርና ሀንቾ ተያይዘው እንግዲህ ወደ ካፌ ሂደዋል። ወደ ቤት እንሂድ በማለት እንግዲህ አሴር ጠይቋት ነበር። አሴር ዛሬ እንድትጋብዘኝ እፈልጋለሁ፣ ስለዚህ ብር ከሌለ ደግሞ ችግር የለውም እኔ ከፍላለሁ በማለት ወደ ካፌ እንግዲህ ጎራ ብለዋል ማለት ነው። አሴርም እጅግ በጣም ደስ ብሎታል። ምክንያቱም ሀንቾን ስለሚወዳት ስለሚያፈቅራት ማለት ነው። እና ወለየው ቀረ። ስለዚህ ሀንቾ ከተምቹ ከአሴር ጋር sorry ከአሴር ጋር የምትቀጥል ይመስለኛል ብዬ አስባለሁኝ። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ። ቪዲዮውን በ like ያው አበረታቱኝ ማለት ነው። Like አድርጉት። እንግዲህ በክፍል 64 ሁላችንም በጉጉት እንጠብቃለን። በነገራችን ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ እና አስተማሪ የሆነ ድራማ ነው። የማትከታተሉት ተከታተሉት። ኢትዮጵያዊነት የተሞላው የእውነት ነው የምላችሁ፣ ወጣ ያለ አይደለም። እጅግ በጣም ማለት ነው በይቅርታ ደግሞ እየተሞላ ድራማ ነው እና እዩት፣ ደስ ይላቸዋል።